እንለምንሃለን። ልዩ የሆነው መንፈስ በመካከላችን ይመላለስ። አስተማሪ የሆነው መንፈስ በመካከላችን ይመላለስ። እግዚአብሔር የዘላለም አምላክ ሆይ፣ መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ተብሎ ተጽፏልና በቃል ወደ እውነት ሁሉ እንድትመራን እንለምንሃለን። እባክህ አስተምረን ጌታ ሆይ፣ በቃል እንደተጻፈ አፉን ከፍቶ አስተማራቸው ተብሎ እንደተጻፈ አስተምረን። መንፈስ ቅዱስ ሆይ፣ ሰው ቢናገር የት ያደርሰናል? እግዚአብሔር አምላካችን ሆይ፣ የልብን ሐሳብ የምታውቅ፣ የተደበቀ የተሰወረን በአደባባይ የምትገልጥ፣ በምክርህ ግሩም የሆንክ አንተ መንፈስ ቅዱስ በመካከላችን ሳትከለከል እንድትመላለስ ጸልያለሁ። እግዚአብሔር በዚህ የምቆመውን እኔን እንድታግዝ፣ የምናገረውን እንድትሰጠኝ፣ አፌንና አንደበቴን በጥበብ እንድትሞላ፣ ለሚሰሙት ጸጋን እንድታበዛ ጸልያለሁ። ሁሉ ለስምህ ክብር ይገዛ። በጌታችን በኢየሱስ ክርስቶስ ስም አሜን። እንደገና በጌታ በኢየሱስ ስም ሰላም እላችኋለሁ። የአንደኛ ቆሮንቶስን መጽሐፍ ዛሬ እንጀምራለን። ጌታ ቢረዳን ዛሬ የምንመለከተው የአንደኛ ቆሮንቶስ መጽሐፍን ታሪካዊ ዳራ ብቻ ይሆናል ማለት ነው፣ ወይም historical background ኡን ብቻ ይሆናል። ለምንድን ነው ይህንን ያደረግኩት? መጽሐፉን በአብዛኛው ገብታችሁ ስትመለከቱ የመጽሐፉን ሐሳብ ለማግኘት፣ የመጽሐፉን እምብርት አንኳር ለማግኘት ግዴታ ታሪኩ የተጻፈበትን አውድ መመልከት አስፈላጊ ነው። ሐዋርያው ጳውሎስ ይህንን የአንደኛ ቆሮንቶስን መጽሐፍ በምን አይነት አውድ ለነበሩ ሰዎች ነው የጻፈው የሚለውን ነገር ስንረዳ፣ ቀጥለን ወደ መልእክቱ ወደ ጥልቅ ስንገባ ከታሪካዊ ዳራው ጋር እያያያዝን በደንብ clear ይሆንልናል። እኔ ራሱ ታሪካዊ ዳራውን እያጠናሁት ገብቼ አንዳንዱን እማቃቸውን ቃሎች፣ ቆሮንቶስ ውስጥ ያሉትን ቃሎች እንኳን ሳስብ እየበሩልኝ መጡ እና ታሪካዊ ዳራውን ማየት ይጠቅመናል በደንብ የመጽሐፉን ሐሳብ በሙላት ለማግኘት ማለት ነው። ደህና ናችሁ አይደል? እግዚአብሔር ይመስገን። እሺ፣ እንግዲህ አጠቃላይ የቆሮንቶስን መጽሐፍ ታሪካዊ ዳራ ነው የምንመለከተው። ይህንን ስንመለከት ሶስት ነገሮችን ነው የምንመለከተው። የመጀመሪያው የቆሮንቶስ ከተማ ምን ትመስላለች? ምን አይነት ከተማ ነች? ይህንን ስንመለከት በውስጡ የፖለቲካዊ ገጽታው ምን ይመስላል? ሃይማኖታዊ ገጽታው ምን ይመስላል? ባህሉና ማህበራዊ ገጽታው ምን ይመስላል? ከዛ በኋላ የስነ ምግባር ገጽታቸው ምን ይመስላል? እነዚህን እንመለከታለን በቆሮንቶስ ያለው። ከዛ ሁለተኛ የምንመለከተው ሐዋርያው ጳውሎስ እንዴት ወደ ቆሮንቶስ መጣ፣ እንዴት የቆሮንቶስ ቤተክርስቲያን ተመሰረተች የሚለውን ጥቂት እናያለን። እሱን ከጨረስን በኋላ ይሄ የአንደኛ ቆሮንቶስ መጽሐፍ እንዴት ተጻፈ፣ ሐዋርያው ጳውሎስ የአንደኛን ቆሮንቶስ መልእክት ለመጻፍ ያነሳሳው ነገር ምን ነበር የሚለውን አይተን እናጠቃልላለን ማለት ነው። በተቻለ መጠን ጊዜን ለመጠቀም እሞክራለሁ። ምንድነው የማስበው? ትምህርቱ የሚጀምረው 3:30 ስለሆነ እስከ 4 ድረስ 30 ደቂቃ አስተምራለሁ። 10 ደቂቃ አለችኝ ከዛ በኋላ፣ ምክንያቱም ትምህርቱ እስከ 4:10 ስለሆነ 10ሯን ደቂቃ በተቻለ መጠን ለጥያቄና መልስ እናደርጋለን ማለት ነው። የሆነ ከበድ ከበድ ያለ ነገር እንዳትጠይቁኝ፣ ቀለል ቀለል ያለ ነገር። እዚህ ስቆም ሁሉን እንደማውቅ እንዳታስቡ። የማውቀውን በጣም ጥቂት ነገር አካፍላችኋለሁ። ጥያቄ ሲነሳ የማውቀው ከሆነ እዚሁ ለመመለስ እሞክራለሁ። ካልቻልኩ ግን ቤት ወስድና አይና አጠናና መጥቼ በሚቀጥለው ሳምንት ለማብራራት እሞክራለሁ። ምክንያቱም በፊታችሁ ያለው ሰውዬ በጣም ጥቂት እውቀት ነው ያለው። በጣም ምናልባት እድሉን አግኝቼ እዚህ ቆምኩ እንጂ ከኔ የተሻለ ጥሩ አስተማሪዎች መካከላችሁ እንዳሉ አምናለሁ። እሺ፣ የቆሮንቶስ ከተማ ምን ትመስላለች? እንግዲህ የቆሮንቶስ ከተማ በግሪክ ካሉ ጥቂት ከተማዎች መካከል፣ ለምሳሌ እንደ አቴና፣ እንደ ግሪስ እና እንደ አካያ ካሉ ሌሎች ጥቂት ከተሞች መካከል በብልጥግና እና በኢኮኖሚ የላቀ ስፍራ የያዘች ከተማ እንደነበረች ታሪኩ ያሳየናል። በእርግጥ አቴና በጊዜው ከነበሩት ከተሞች ይልቅ በጥበብ በፍልስፍና በጣም የታወቀች፣ ትልልቅ ፈላስፋዎች የወጡባት ከተማ ነች። በኋላ እሱን እናያለን። በጊዜው ሮም ሀያል ወደ መሆን እየመጣች በነበረችበት ወቅት ከግሪኩ አሌክሳንድሪያ ጋር ተባብራ የቆሮንቶስ ከተማ በሮም ላይ አመፀች። ልክ በሮም ላይ ስታምፅ በጊዜው የነበረው የሮማን ጄኔራል ሙሚያስ አካያስ፣ አንዳንድ ስሞችን እናገራለሁ ታሪኩን በደንብ እንትን ለማድረግ መያዝ አይጠበቅባችሁም። በነገራችን ላይ ታሪካዊ ዳራውን በ handout አዘጋጅቼ ሳምንት አመጣለሁ፣ ማን ነው 15 አመጣለሁ። ስለዚህ ለመጽሐፍ እንትን ለማለት አትቸገሩ እና ሀሳቤን miss እንዳታደርጉ follow አድርጉኝ ዝም ብላችሁ። እና ይሄ የሮማው ጄኔራል በ146 ዓመተ ምህረት ቆሮንቶስ ከተማን destroy ያደርጋታል። በሚገርማችሁ ሁኔታ ቆሮንቶስ በ146 BC፣ BC እና AD እንጠቀማለሁ። BC ማለት before birth of Christ ማለት ነው፣ ከክርስቶስ ልደት በፊት። AD ከክርስቶስ ልደት በኋላ ማለት ነው። እነዚህን ነገሮች በንግግሬ መሃል እጠቀማለሁ። እሺ፣ በ146 BC የቆሮንቶስ ከተማ ጨርሶ ወደመች፣ ጨርሶ ወደመች። እና የሮም ወታደሮች ምንድን ነው ያደረጉት? ወንዶችን ሁሉ ገደሉ። ሴቶችንና ሕፃናትን ግን ባሪያ አድርገው እንደሸጧቸው አንዳንድ ታሪክ ይናገራል። ከዚያ በኋላ ቆሮንቶስ ለ100 ዓመት፣ almost ለአንድ ክፍለ ዘመን አልተገነባችም። የተረሳች ከተማ ሆናለች። ከዛ በፊት ያለውን ታሪኳን እንደነገርኳችሁ በብልጥግና at the same time ደግሞ በብልግናም የታወቀች ከተማ ነች። በጣም ነውረኛ ከተማ። በኋላ እንመጣለን ስለ እንትን ስናነሳ፣ ስለ ስነ ምግባር ስናነሳ በጣም ነውር የሞላባት ከተማ ነች። በጣም የቆሸሸች፣ በነውር የቆሸሸች ከተማ ነች። At the same time ደግሞ በጣም የበለጠገች ከተማ ነች። የብልጥግናዋን ምንጭ በኋላ እናያለን። ከዛ በሁለተኛ ዙር በሮም ንጉሰ ነገስት በጁሊየስ ቄሳር አማካኝነት በ46 BC ከ100 ዓመት በኋላ እንደገና ከተማዋ እንድትገነባ ትእዛዝ ወጣ። ስለዚህ የሮማው ንጉሰ ነገስት ጁሊየስ ቄሳር በነበረበት ዘመን ሮም ማነች ቆሮንቶስ እንደገና እንደተገነባች ታሪኩ ያስረዳናል። ከተማዋ የተሰራችው በሜዲትራኒያን ባህር ላይ አካባቢ ነው። እንደ ወሽመጥ ያለች ከተማ ነች። በዚህም ባህር ነው ያለው። እንደ ወሽመጥ አይነት ካርታውን ባመጣና ባሳያችሁ ደስ ይለኝ ነበር። እንደ ወሽመጥ ያለች ከተማ እንደሆነች እዛ ላይ መመልከት ትችላላችሁ። በዚህ በስተ ምዕራብ በኩል የቆሮንቶስ ባህረ ሰላጤ ወይም Gulf ያዋስናታል። በስተ ምስራቅ በኩል ደግሞ የሳሮኒክ ባህረ ሰላጤ የሚባሉ ሁለት ባህረ ሰላጤዎች ወይም Gulf ኦች የሚያዋስኗት ከተማ እንደሆነች መመልከት ይቻላል። የከተማዋ አቀማመጥ geographical location ኗ በጣም ምቹ ስለነበረ ከተማዋ ሁለተኛ ጊዜ build ስትደረግ በ64 ዓመተ ምህረት በቀላሉ ወደ ቀደመው ስልጣኔዋ ለመቀላቀል ብዙ አልተቸገረችም። ወዲያው ፈጣን የሆነ እድገት አሳየች። በኢኮኖሚም በልዩ ልዩ አቅጣጫ ፈጣን የሆነ እድገት እንዳሳየች ታሪኩ ያስረዳል። በዚህ በቆሮንቶስ ከተማ የሚኖረው ሕዝብ የቆሮንቶስ የሚባል አይደለም። ከተለያየ ዓለም የመጣ በቆሮንቶስ ከተማ የሚኖር ነው። በተለይ የሮማን የጦር ጉዳተኞች፣ ጡረታ የወጡ የሮማን ወታደሮች የሚኖሩባት ከተማ ነች። በአብላጫው ደግሞ የአይሁድ ስደተኞች የሚኖሩባት ከተማ እንደሆነች፣ ድብልቅ የግሪክ ሰዎች የሚኖሩባት ከተማ እንደሆነች መመልከት ይችላል። በጣም ድብልቅ የሆነ ድብልቅ ሕዝብ የሞላባት ከተማ እንደሆነች መመልከት ትችላላችሁ። በአጠቃላይ ወደ 650 ሺህ ሕዝብ ይኖርባታል ተብሎ ይገመታል። ሐዋርያው ጳውሎስ ይህንን መልእክት በሚጽፍበት ጊዜ በዚህ ከተማ ይኖር የነበረው ሕዝብ ወደ 650 ሺህ፣ እንደውም አንዳንድ የታሪኩ አዋቂዎች ሲናገሩ ወደ 250 ሺህ የሚጠጋው ሕዝብ ይሄ ነፃ የሚባለው ሕዝብ፣ የጦር ጉዳተኛ የነበረ፣ ጡረታ የወጣው፣ ነፃ የሚባለው freed የሆነው ሕዝብ ሲሆን የቀረው 400 ምናምን ሺህ ግን ባሪያ የሆነ ሕዝብ ነው የሚኖርባት ብለው ያስተምራሉ። Okay፣ ከተማዋ ይችን ትመስላለች በጥቂቱ፣ ጠልቄ መግባት አልችልም። ቀጥለን የምናየው ታዲያ የከተማው የፖለቲካ ገጽታ ምን ይመስላል? ሃይማኖታዊ ገጽታው ምን ይመስላል? ባህላዊና ማህበራዊ ገጽታው ምን ይመስላል የሚለውን ቶሎ ቶሎ ለማሳየት እሞክራለሁ። የመጀመሪያው ፖለቲካ ገጽታው ምን ይመስላል? ከ330 BC እስከ 1453 AD ድረስ የ Roman Empire በጣም የገነነበት ጊዜ ስለነበረ፣ እደግመዋለሁ፣ ከ330 BC እስከ 1453 AD፣ ከክርስቶስ ልደት በኋላ ማለት ነው። የ Roman Empire በጣም የገነነበት ጊዜ ስለነበረ የቆሮንቶስ ከተማ በ46 ዓመተ ምህረት ከተሰራችበት ቀን ጀምሮ በሮም ቅኝ ግዢ ውስጥ የነበረች ከተማ እንደሆነች ማየት ትችላላችሁ። ከተማዋ በምታንጸባርቀው በጣም ፈጣን የኢኮኖሚና የማህበራዊ እድገት ምክንያት የሮም አውራጃ ለነበረችው ለአካያ ዋና ከተማ፣ ዋና መቀመጫ እንደነበረችም ታሪኩ ያሳየናል። ስለዚህ ፖለቲካዊ ገጽታው ሮም ትቆጣጠር የነበር፣ አስተዳደሩም መመሪያውም ከሮም አስተዳደር ጋር የተያያዘ እንደሆነ፣ ስለዚህ ቆሮንቶስ በሮም ቁጥጥር ስር የነበረች እንደነበረ ማየት እንችላለን። ኢኮኖሚዋስ ምን ይመስላል? ቅድም ጥቂት ለማንሳት እንደሞከርኩት ይሄ geographical location ኗ፣ አቀማመጧ ምቹ ስለነበረ፣ ሮም ዓለምን ትገዛ በነበረበት ጊዜ የንግዱንም system ትቆጣጠር ስለነበረ ሮም ከተለያዩ አገሮች ጋር፣ በዚህ በኤዥያ ካሉ አገሮች ጋር፣ በሩቅ ምስራቅ ካሉ አገሮች ጋር በጣም የጠበቀ የንግድ ትስስር ነበራት ሮም። ለዚህ ደግሞ በጣም የተመረጠችው ከተማ ቆሮንቶስ ነበረች። ምክንያቱም ምንድነው ሲባል ሁለት ወደብ ነበራት። ሁለት በጣም famous ወደቦች ነበሯት። የመጀመሪያው ወደብ በስተ ምስራቅ በኩል 10 ኪሎ ሜትር ያህል ርቃ የምትገኝ በሳሮኔስ ባህረ ሰላጤ የሚገኝ የክንክርናዎስ ወደብ የሚባል ነው። ታስታውሳላችሁ፣ ሐዋርያው ጳውሎስ ስለት ስለነበረበት በክንክርናዎስ ራሱን ተላጨ ምናምን የሚል ታስታውሳላችሁ። ያ ወደብ በቆሮንቶስ የሚገኝ ወደብ ነው። በጣም የታወቀ ወደብ ነው። ሁለተኛው ወደብ በስተ ምዕራብ በኩል 2 ኪሎ ሜትር ርቃ በምትገኝ በቆሮንቶስ ባህረ ሰላጤ ላይ የምትገኝ የሌቻዶም የሚባል ወደብ ነበራት። ያው እንደምታውቁት ወደብ ያላት ከተማ በኢኮኖሚ ፈጣን እድገት ታሳያለች። ከዚህ በተጨማሪ የተለያዩ ቁሳቁሶች፣ ሸቀጣ ሸቀጦች፣ አልባሳት። እንግዲህ ዛሬ የምናገረው ነገር የሚያነቃቃ ላይሆን ይችላል። ዝም ብላችሁ አውጣችሁ ስለምታዩኝ እኔም እንዳልደነዝዝ እየተነቃቃው ነው። ጌታ ይባረክ። አሜን ነው። የተለያዩ ሸቀጣ ሸቀጦች፣ አልባሳቶች፣ ቁሳቁሶች ወዘተ ከኢጣሊያን፣ ከስፔን ወደ ምዕራብ እንዲሁም ከትንሹ እስያ ከፊንቄና ከግብፅ ወደ ምስራቁ ዓለም የሚጓጓዘው በቆሮንቶስ በኩል ነበር። በዚህ አንድ የታወቀ እንትን ነበራት፣ አውራ ጎዳና፣ ይሄ መንገድ ነበራት። ዳሊዮክስ የሚባል በጣም የታወቀ famous መንገድ አላት። እነዚህ ጋሪዎች የሚተላለፉበት፣ ሸቀጣ ሸቀጦች የሚተላለፉበት፣ ከአንደኛው ክልል ወደ ሌላኛው ክልል የሚሸጋገረው በቆሮንቶስ መሀል ከተማ ስለነበረ ይሄ ለኢኮኖሚ እድገቷ በጣም ፈጣን አስተዋጽኦ አድርጎላታል። ስለዚህ ቆሮንቶስ በአጭሩ ነው ከሁለተኛ ግንባታዋ በኋላ ወደ ኢኮኖሚያ የተመለሰችው። በ146 ዓመተ ምህረት ጨርሳ ፈረሰች ብያችኋለሁ። አስታውሱ። ከዛ ለ100 ዓመት እንደገና ሳትሰራ ፈርሳ ቆየች። በጁሊዮስ ቄሳር አማካኝነት በ46 BC እንደገና ምን አደረገች? ተሰራች። ከዛ ኢኮኖሚያም ማህበራዊ ኑሯም እንደገና በጣም በአጭር ጊዜ ፈጣን የሆነ እድገት አሳየ። ከዚህ የተነሳ በሮም ካለች ግዛት አካያ ለምትባል አውራጃ ዋና መቀመጫ፣ ዋና ከተማ ሆነች የቆሮንቶስ ከተማ። ምክንያቱ ምንድን ነው ሲባል ኢኮኖሚያ በጣም በአጭር ጊዜ እያደገ ስለመጣ፣ የኢኮኖሚ እድገት ምንጯ ምንድን ነው ሲባል እነዚህ ሁለት ወደቦች አሏት። በእነዚህ በሁለት ወደቦች አማካኝነት ንግዱ ስለሚጧጧፍ፣ ደግሞ የተለያዩ ሰዎች ስለሚተላለፉባት የከተማዋ የኢኮኖሚ ምንጭ በአጭሩ ለማደግ አስተዋጽኦ አድርጓል። ከዚህ በተለየ ለከተማዋ እድገት አስተዋጽኦ አድርጓል የሚባለው በከተማዋ ያለ በጣም የታወቀ የጣዖት አምልኮ ነው። በዚህ ከተማ አፍሮዳይት የምትባል ቤተ መቅደስ፣ የ love of God፣ የፍቅር አምላክ የምትባል በተራራ ላይ ያለ ቤተ መቅደስ የተሰራላት ትልቅ የጣዖት አምልኮ የነበረበት ሁኔታ ነበረ። ለዚህም ለጣዖት አምልኮ በጣም ብዙ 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 መስዋዕት ይቀርባል። ብዙ ሺህ መስዋዕት ይቀርባል። ያ የሚቀርበው መስዋዕት በሚገርማችሁ ሁኔታ ግማሹን በኋላ እመጣለሁ፣ አነሳዋለሁ።
የሃይማኖታዊ መልኳ ምን ይመስላል የሚለው ላይ ለማንሳት እሞክራለሁ። የሚገርማችሁ የሚገባው ይሄ የመስዋዕት ገቢ ግማሹን እዛው የሚያገለግሉ ካህናት ይጠቀሙበታል፣ ግማሹን የስጋ ገበያ የሚባል አለ ቆሮንቶስ። እሱም በኋላ አነሳዋለሁ እንደገና። በጣም በቆሮንቶስ መጽሐፍ ውስጥ አንዳንድ ሐዋርያ ጳውሎስ የሚያነሳቸውን ሀሳቦች አሁን እዚህ ውስጥ ታሪካዊ ዳራ ውስጥ ታዩታላችሁ። ግማሹ እዛው ካህናት ይበሉታል። ካህናቶቹ በነገራችን ላይ የሴት ካህናቶች ናቸው። ወደ 1000 የሴት ካህናት አሉ። እመጣለሁ በኋላ። ወደ 1000 የሴት ካህናቶች አሉ። እነሱ እዛው ጭጭ ያደርጉታል ግማሹን። ግማሹ ወደ ስጋ ገበያ የሚባል አለ። ወደ ስጋ ገበያ ይወጣል፣ እዛ ይቸረቸራል። የከተማው ሕዝብ መጥቶ ከዚያ ከስጋ ገበያ ይገዛል። ግን አንድ ጥያቄ አለው። ያ ስጋ ከየት እንደመጣ አያውቅም። ለጣዖት የተሰዋ ይሁን ወይ በደህና ሁኔታ ከቄራ የመጣ ይሁን አያውቅም ከየት እንደመጣ ስጋው። ስለዚህ በቆሮንቶስ ቤተክርስቲያን የተነሳው አንዱም ጥያቄ ለጣዖት የተሰዋ ስጋ እንዴት፣ አንዳንዶቹ ችግር የለውም የሚል ነው። አንዳንዶቹ እንዴት የሚል፣ እዛው ስንደርስ ሀሳቡን በደንብ ለመፍታት እንሞክራለን። ስለዚህ የኢኮኖሚ ገጽታዋ ይህንን ይመስላል። በጣም ፈጣን እድገት ያሳየች ከተማ ነች፣ ወደብ ስለነበራት። ሶስተኛው የማነሳው ሃይማኖታዊ ገጽታዋ ምን ይመስላል? ቅድም እንደነገርኳችሁ አክሮ ቆሪንጥ በሚባል ከፍ ብሎ በተሰራ ተራራማ አካባቢ ላይ የዚች የአፍሮዳይት የምትባል ቤተ መቅደስ አለ። የጣዖት አምልኮ ቤተ መቅደስ፣ የፍቅር አምላክ ይሉታል፣ Love of God። የቤተ ጣዖት አምልኮ ስፍራ አንዱ የሃይማኖታዊ መገለጫ፣ የከተማው የሃይማኖታዊ መገለጫ ተደርጎ እንደሚወሰድ አንዳንድ ታሪኮች ይናገራሉ። በእርግጥ አንድ ብቻ አይደለም ያላት የጣዖት ማምለኪያ፣ በጣም በርካታ የጣዖት ማምለኪያዎች አሏት። እንደነ አፖሎ የጣዖት ማምለኪያ ስፍራዎች እና የተለያዩ የጣዖት ማምለኪያ ስፍራዎች እንደነበሯት በቆሮንቶስ ብዙ ሰዎች ያምናሉ። ስለዚህ ሃይማኖታዊ መልኩ ይህንን ይመስላል። ጣዖትን worship የሚያደርጉ እንደነበረ፣ ከዛ በዚህ ቤተ መቅደስ ውስጥ ወደ 1000 የሚጠጉ የሴት ካህናት የሚያገለግሉት እንደነበረ፣ በዚህም አገልግሎታቸውን የሚፈጽሙት ጸጉራቸውን በመልቀቅ፣ እንዳታገናኙት አደራችሁ፣ ዝም ብዬ ነው የምናገረው። እዛ ክፍል ላይ ያለውን ጸጉራቸውን በማንጨብረር፣ ገላቸውን እርቃን በማድረግ፣ ከዛ ልቅ በሆነ የግብረ ስጋ ግንኙነት ነው worship ኡ የሚፈጸም። ያ የአፍሮዳይት ጂኒ አምልኮን የሚቀበለው እንዲህ ባለ መልኩ ነው። እግዚአብሔር ይገስጸው። ደህና የረባ አምልኮ እንኳን አይቀበልም እኮ በእውነት እግዚአብሔር ይገስጸው። እና ይሄ spirit ከተማው ላይ በጣም ከፍተኛ ተጽዕኖ እንዳመጣ በኋላ አሳያችኋለሁ። ስለ ስነ ምግባር ስናይ በኋላ ለማየት እንሞክራለን። እንደነገርኳችሁ ብዙ መስዋዕት ይቀርባል ለዚህ አምልኮ። በጣም ብዙ መስዋዕት ነው የሚቀርበው። ግማሹን የሴት ካህናት ይመገቡታል፣ ግማሹ ወደ ስጋ ገበያ ይሄዳል፣ እዛ ይቸረቸራል። እና ሌሎች የጣዖት ቦታዎች አሉ፣ እንደነ አፖሎ የመሳሰሉ ሌሎች የጣዖት ቦታዎችም አሉ። ሃይማኖታዊ መልኩ ይህንን ይመስላል። Polytheism ነው የሚከተሉት። ይሄ more than one God፣ ከአንድ በላይ የሆነ እግዚአብሔርን የሚከተሉ፣ ከአንድ በላይ አለ ብለው የሚያስተምሩ ሰዎች ናቸው። ሃይማኖታዊ መልኩ ይህንን ይመስላል። ማህበራዊና ባህላዊ ገጽታዋ ምን ይመስላል? የቆሮንቶስ ቤተክርስቲያን ከኔ ጋር ናችሁ? ልቀጥል? እሺ። ማህበራዊና ኢኮኖሚያዊ መልኳ ምን ይመስላል? የቆሮንቶስ እንደ አቴንስ ከፍተኛ የትምህርት ተቋም ባይኖራትም እንደነገርኳችሁ አቴንስ በጣም በጣም የታወቀች በፍልስፍና በጣም ትልልቅ ሰዎች የወጡባት እንደነ ፕሉቶ እና አርስቶትል የወጡባት ከተማ ነች። በጣም የታወቁ ፈላስፎች ያሉባት ከተማ ነች የአቴንስ ከተማ። ወይ እንደነሱ እንደ አቴንስ በጣም የታወቁ ትልልቅ የትምህርት ተቋሞች በአቴንስ የነበረው ያ የትምህርት ቤት ምን ነበር? የአሪዮስፋጎስ፣ ጌታ ይባርክ ዶክተር፣ አሪዮስፋጎስ የሚባል አንድ ሐዋርያ ጳውሎስ ወደ አቴንስ ሲመጣ እንዴት ወደ ቆሮንቶስ እንደመጣ በኋላ አሳያችኋለሁ። ወደ አቴንስ ሲመጣ አንዱ ክርክር የገጠመው በአሪዮስፋጎስ ነበር። በነገራችን ላይ የአቴንስ ሰዎች መጽሐፉም እንደሚናገረው ሁል ጊዜ በየቀኑ ምንድን ነው የሚያደርጉት ይላል? አዳዲስ ነገር መስማት ነው የሚፈልጉት every single day። ስለዚህ ሐዋርያው ጳውሎስ አቴንስ ሲገባ ጆሮአቸውን ጣል አድርገው የሰሙት ይሄ ደግሞ ለፍላፊ ምን አዲስ ነገር ይዞ መጣ ብለው ነው። ከዛ ወደ አሪዮስፋጎስ ወሰዱት።
በዛም የታወቁ ፈላስፎች ነበሩ። መጽሐፉ ይናገራል። ቁጥር ሐዋርያ ሥራ ምዕራፍ 17 ላይ ስትመለከቱ ከእነሱ ጋር በጣም ብዙ ክርክር አነሳ። እንደውም ስለ ትንሣኤ ሙታን ምናምን ሲያነሳ አንዳንዶቹ ተቃወሙት፣ አንዳንዶቹ በትንሣኤ ሙታን አመኑ ይላል። Anyway እንደ አቴንስ ባትሆንም ቆሮንጦስም ቀላል የሆነ ግምት አትሰጥም ለጥበብ። እንደውም በጣም ብዙ ወጪ ያደርጉ እንደነበር እነዚህ ሶፊስቶች የሚባሉ በየአደባባዩ ቆመው ጥበብ የሚናገሩ ነበሩ። የጥበብ ቃል በመናገር ሰው የሚያስደምሙ፣ የሰው ልብ የሚማርኩ እና ሰውም እነሱን ለመስማት በጣም ብዙ ወጪ ያወጣል። ስለዚህ የቆሮንቶስ ከተማ ለጥበብ ብዙ ዋጋ የምትከፍል ከተማ እንደነበረች ማየት ይቻላል። ከዚህ ሌላ በየ2 ዓመቱ የሚዘጋጅ ስፖርታዊ ውድድሮች አሉ። የሩጫ ውድድር፣ የትግል እና ልዩ ልዩ ስፖርታዊ ውድድሮች እንደነበሩ፣ ይሄ የስፖርታዊ ውድድር በየ2 ዓመቱ የሚካሄድ ውድድር እንደነበረ ማየት ትችላላችሁ። ሐዋርያው ጳውሎስ ትዝ ይላችኋል፣ የሚታገል እንደሚገባ ባይታገል የድሉን አክሊል አያገኝም። የዛን ከተማ ልምምድ እያነሳ ነው ሐዋርያው ጳውሎስ መልእክቱን የሚጽፈው። ስንደርስ እሱንም እናነሳለን። የሚገርማችሁ ይሄ በዓል፣ ይሄ ክብረ በዓል ግን የሚዘጋጀው አንድ sea god የሚባል አለ፣ የባህር አምላክ sea god ለሚባለው ለዚህ ጣዖት ማድመቂያ ነው ይሄ ውድድር የሚዘጋጀው። እና በዚህ ውድድር ላይ ክርስቲያኖች participate እንዲያደርጉ invite ይደረጉ ነበር። ከቆሮንቶስም መካከል ነው የምላችሁ፣ ከማን ነው? ከቆሮንቶስ ቤተክርስቲያንም ማለት ነው። በየ2 ዓመቱ ነው የሚዘጋጀው። ያ ክብረ በዓል ሲዘጋጅ ለጣዖት የተሰዋ ነገር አለ። ልዩ ልዩ ልምምዶች አሉ። እንደነገርኳችሁ ያው ልምምድ ይሄ በዝሙት የሚደረግ የአምልኮም ልምምድ ይደረጋል። በጣም የሆነ እንደሱ አይነት ብቻ የሆነ በጣም አይነት ነገር ቃላት አይነት ነገር ነው የሚፈጸመው። በዚህ ጊዜ ክርስቲያኖች participate እንዲያደርጉ እንትን ይደረጋሉ፣ invite ይደረጋሉ። አንዳንዶች በዚህ እንትን ላይ የመሳተፍ tendency ነበራቸው እና በመካከላቸው የተነሱ ብዙ ማጉረምረሞች አሉ። ስንደርስ እሱንም እናየዋለን። እንዲህ አይነት ነገሮች እንደነበሯቸው ማየት ይቻላል። ከዚህ በተጨማሪ እንደ አጎራ ገበያ፣ እንደ የጴሬኔ የውሃ ምንጭ፣ የአፖሎና የአፍሮዲጦ ቤተ ጣዖት፣ የስጋ ገበያ፣ የጨዋታ ስፍራ፣ ቤማ የአምፊ ቲያትር ቤት እና እነዚህንና እነዚህን የመሳሰሉ የቆሮንቶስን ሕዝብ ባህልና የየዕለት ማህበራዊ ኑሮ የሚያደምቁ መድረኮች ነበሯቸው በቆሮንቶስ ከተማ ማለት ነው። አያችኋት ቆሮንቶስን? Dream እየሳላችኋት ነው አይደል? ምን አይነት ከተማ እንደሆነች። አሁን አሜሪካ ምን ትመስላለች ብትባል ለመናገር አይከብዳችሁም አይደል? እንዲህ አይነት እንትን አለ እንትን። በእርግጥ ላንካስተርን ለማብራራት በጣም ቀላል ነው፣ አጭር ጠባብ ስለሆነች። ያው ተናገሩ ትባሉ አንደኛ የምትናገሩት sight and sound የሀሚሽ ምናምን ምናምን ብላችሁ ትገልጣላችሁ ስለምታውቁት ማለት ነው። አሁን I think ቆሮንቶስን በትንሹ ያየነው ይመስለኛል መልእክቱን በደንብ ለመረዳት። የስነ ምግባር ገጽታዋ ምን ይመስላል? ቆሮንቶስ በንግዱና በሌሎች ጉዳዮች እንደምትታወቀው ሁሉ በስነ ምግባር ብልሹነት በጣም የታወቀች ከተማ ነች። ብልሹ ነች። ከመፍረሷም በፊት፣ ከፈረሰችም በኋላ፣ እንደገና ከተሰራችም በኋላ እንደው ያልታደለ ፈረስ ምናምን ምናምን የሚባል ነገር አለ። At least ከተሰራች በኋላ ያንን ነገር ብታስተካክለው ምን አለ? Almost 100 ዓመት ሳትገነባ ቆይታለች ቆሮንቶስ። ለ100 ዓመት ሳትገነባ የቆየች ከተማ እንደገና ስትሰራ፣ በነገራችን ላይ ቀድሞ የነበረው ያ nation እንደነገርኳችሁ ወንዱ ታርዶ ተገሎ ሞቷል። ሴቶቹና ሕፃናት ባሪያ ሆነው ተሽጠው ሄደዋል። አሁን ቆሮንቶስ ስትገነባ እንደነገርኳችሁ በአብዛኛው የሮም የጦር ጉዳተኞች፣ ጡረታ የወጡ፣ የተለያዩ ከተለያየ ዓለም የመጡ ሰዎች ናቸው ያሉት። ግን ይሄ የባህሪ ብልሽቱ እንዳለ ነው። እግዚአብሔር ይገስጸው። አንዱ የዚህ የስነ ምግባር ብልሽቱ የሚመነጨው ከዚህ ከጣዖት አምልኮ ነው። አፍሮዲጦ ከምትባል የጣዖት አምልኮ የሚመነጭ ነው። እዚያ በነገራችን ላይ መንፈስ ነው። አንድ መንፈስ በተለይ የዝሙት መንፈስ ከተማዋ ላይ የሚሰራ ከሆነ እዛ ከተማ ላይ ያለ ሰው ላይ Spirit ኡ እንደሚያንዣብብ ታውቃላችሁ አይደለ? በጌታ በኢየሱስ ክርስቶስ ካልሰበራችሁት በስተቀር spirit ኡ ያንዣብባል እና እዛ ቤተ መቅደሱ ላይ የሚሰራው ያ የዝሙት spirit ከተማዋ ላይ በጣም ከፍተኛ ተጽዕኖ አድርጎ እንደነበረ ማየት ትችላላችሁ። በምግባረ ብልሹነት የታወቀች ከመሆኗም የተነሳ በግሪክ የሰዋሰው ግስ መቆነጣጠስ የሚል ስያሜ የሚሰጠው አንድ ቃል አለ። ያም ቃል የሚያመለክተው በአሳፋሪ የግብረ ስጋ ግንኙነት የተሳተፈን ሰው የሚያመለክት ነው። Synonymous word የሚባል ታውቃላችሁ? ተመሳሳይ፣ ለምሳሌ አንድን ቃል ታስቀምጡና ለዚህ ቃል ተመሳሳዩ ቃል ምንድን ነው ስትሉት synonymous የሆነ ተመሳሳይ ቃል ትፈልጋላችሁ አይደል? ልክ ስለ ዝሙት ማብራራት ትጀምሩና ዝሙት ማለት ምና synonymous word ፈልጉ ስትባሉ የቆሮንቶስ ሴት ነው የሚባለው። ይሄንን በጊዜው የነበሩ ፈላስፎች በሚጽፏቸው መጽሐፎቻቸው ሁሉ እንዳንጸባረቁ ማየት ትችላላችሁ። ለምሳሌ ፕሉቶ Republic 404d በሚባለው መጽሐፍ ውስጥ ይሄንን በጣም በግልጽ አሳይቷል። Prostitute የሚለውን ቃል ሲያስቀምጠው Corinthians girl ብሎ አስቀምጦታል። Synonymous word ኡ ምክንያቱም በጣም famous ከመሆናቸው የተነሳ፣ በዚህ በዝሙት በምንዝርና በጣም famous ከመሆናቸው የተነሳ this much synonymous ሆኖ ተቀምጧል። እና በዚያን ጊዜ አንድ አባባል አለ። ከዚህ የተነሳ በዘመኑ አንድ የማስጠንቀቂያ አዘል አባባል ነበረ። ወደ አማርኛ ለመተርጎም ጥረት አድርጌያለሁ እና በአማርኛ እንዳትስቁ። አንዳንድ መረጃ የምትፈልጉት ያው በእንግሊዝኛ ስለሆነ ነው እሱን በቀጥታ ያወረድኩት። እንደዚህ ይላል፣ ማስጠንቀቂያው ማለት ነው። "Not for every man is the voyage to Corinth" ይላል። ምንድን ነው ወደዚህ ለማምጣት የሞከርኩት? ወደ ቆሮንቶስ የሚወስደው መንገድ ለማንኛውም ወንድ የሚሆን አይደለም። ምክንያቱም ወደዚያ ከገባህ በዝሙት የመጠቃት chance ህ ከፍተኛ ነው የሚባል በጣም famous የሆነ አባባል አለ። ይሄ በጣም የተበላሸ system እንደሆነ ማየት ትችላላችሁ። እንግዲህ የቆሮንቶስ ቤተክርስቲያን በዚህ ክፉና ዘማዊ በበዛበት ትውልድ መሃል እምብርት መሃሉ ላይ የነበረች ከተማ እንደሆነች ማየት ትችላላችሁ። እንደነገርኳችሁ 10 ደቂቃዋን ወደፊት ለጥያቄና ለመልስ አድርገዋለሁ። አሁን ግን እንትኑ ልጨርስ፣ background ኡን ልጨርስ። እሺ፣ ሐዋርያው ጳውሎስ እንዴት ወደ ቆሮንቶስ መጣ? ወደ ቆሮንቶስ የመጣው በሁለተኛው የወንጌል ጉዞ ነው። እንደምታውቁት ሐዋርያው ጳውሎስ በሁለተኛው የወንጌል ጉዞ ወደ እስያ ለመሄድ በተዘጋጀ ጊዜ ወደ ጢሮአዳ መጣ። በዛ በጢሮአዳ እያለ የጌታ መንፈስ ወደ እስያ እንዳይሄዱ ምን አደረጋቸው? ከለከላቸው። ስለዚህ ሐዋርያው ጳውሎስ በጢሮአዳ በነበረ ጊዜ በራእይ የሜቄዶንያ ሰው ወደኛ ተሻገርና እርዳን እያለ ሲለምነው በራእይ ያያል። በማግስቱ ሲነሳ okay የእግዚአብሔር መንፈስ ወደዚህ እንድንሄድ ፈቅዷል ማለት ነው ብለው ወደ ፊልጵስዩስ ከተማ ይመጣል። ወደ ፊልጵስዩስ ከተማ ይመጣሉ። ታውቃላችሁ የሐዋርያው ጳውሎስ የመጀመሪያው experience የትኛውም ከተማ ሲሄድ ምንድን ነው የሚፈልገው? ምኩራብ ነበር የሚፈልገው። ምቹ ነገር ምኩራብ ነው። ምኩራብ አይሁዶች ብቻ የሚሰሩት ነገር ነው። ማንኛውም 20 አይሁድ ካለ አንድ ምኩራብ መስራት ይችላል። 20 አይሁድ ከተሰበሰበ አንድ ምኩራብ መስራት ይችላል። በምኩራብና በቤተ መቅደስ መካከል ያለው ልዩነት ምንድን ነው? በቤተ መቅደስ መስዋዕት ይደረጋል፣ ካህናት አሉ፣ ሊቀ ካህናት አሉ ምናምን። በምኩራብ ግን ሕግ ብቻ ነው የሚነበበው። ሕጉም ብቻ ነው የምትሰሙት። ሕግ ይገለጣል፣ የሙሴ ሕግ አለ፣ ምናምን መጽሐፍ አለ ምናምን፣ እሱም ብቻ ነው የምትሰሙት በምኩራብ። ስለዚህ የተበተኑት አይሁዶች በየሚሄዱበት ስፍራ ምኩራብ ይሰራሉ። ስለዚህ ሐዋርያው ጳውሎስ ያችን ዱካ እየተከተለ ምኩራብ ያገኛል፣ ይሰብካል፣ ያስተምራል። ስለዚህ ወደዚህም ሲመጣ ፊልጵስዩስ ሲመጣ ገባ፣ አስተማረ። የነበረውን ነገር ታውቃላችሁ። ወደ እስር ተወረወረ። ከዚያ አንስተው ሲወረውሩት ወደ ተሰሎንቄ መጣ። በተሰሎንቄ 3 ሳምንት ቆየ። እዛም ብዙ አይሁዶች እንትን አነሱ፣ mob አስነሱ፣ አሳደዱት። ወደ ቤሪያ መጣ። ቤሪያ መጣ። የቤሪያ ሰዎች ልበሰፊዎች ነበሩ፣ እንደነ ኤልያስ ማለት ነው። ልበሰፊዎች ነበሩ፣ ቃሉን እየመረመሩ የሚቀበሉ። ቤሪያ መጥቶ effective እየሆነ እንዳለ የሰሙ የተሰሎንቄ አይሁዶች mob አስነስተው እንደገና መጡ እዚህ ቤሪያ ድረስ ማለት ነው። የቤሪያን አይሁዶች አስነስተው እንደገና ስደት ሐዋርያው ጳውሎስ ከቤሪያ ይነሳና ወደ አቴና ይመጣል። ወደ አቴንስ። አቴንስ ሲመጣ በከተማዋ ሲዘዋወር ምን የሚል ነገር ያነባል? ለማይታወቅ አምላክ የሚል የተጻፉ ብዙ ነገሮችን ያነባል። መንፈሱ እየተበሳጨ እየተቆጣ፣ በጣም ነው የሚገርመኝ። እግዚአብሔር የጳውሎስን መንፈስ ይስጠን። በአንዱ ከተማ አልተሳካለትም ማለት ጳውሎስ ተስፋ ይቆርጣል ማለት አይደለም። ጳውሎስን በምንም ተስፋ አታስቆርጡትም። በምንም ደብድበው አስረው በቃ ሞቷል ብለው ሲጥሉት ተነስቶ አራግፎ የሚሄድ ሰው ነው። ተስፋ አታስቆርጡትም ወዳጆቼ። በአንድ ግልምጫ በአንድ ጥፊ ተስፋ የምትቆርጡ ከሆነ አይሆንም። ወንጌል ሲገባን ተስፋ አንቆርጥም። ሐዋርያው ጳውሎስ የገባው ነገር ነበር። አቴን ሲመጣና ያንን ያያል። እንደነገርኳችሁ እዛ ከተማ በጣም ብዙ sophist፣ በጣም ሶፊስቶች አሉ። በንግግር በጥበብ የሚያምኑ ሰዎች አሉ። ስለዚህ ሐዋርያ ጳውሎስ እነሱ ጋር ሲቀርብ እነሱም በሚመስል መልኩ ነው መቅረብ የነበረበት። ስለዚህ ወደ አርዮስፋጎስ ይመጣል። በዚያ በአቴንስ ከነበሩ ፈላስፎች ጋር ይነጋገራል። እንደውም በኋላ በኋላ ላይ የአርዮስፋጎስ ዳይሬክተር የነበረችው ሴት እንደነበረች መጽሐፉ ይናገራል። መጽሐፍ ቅዱስ አንብቡ። እሷ ራሱ በጌታ እንዳመነች መጽሐፍ ቅዱስ ይናገራል። ሄዳችሁ ስታነቡ እሱን ታገኛላችሁ። ከዚያ ያንን ከጨረሰ በኋላ I think አንዳንድ ጸሐፊዎች እንደሚናገሩት በአቴንስ እያለ ሐዋርያው ጳውሎስ ስለ ቆሮንቶስ የተወሰነ ነገር ሰምቷል። በጣም ከባድ ከተማ እንደሆነች። ስለዚህ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 3 ላይ ሲናገር በፍርሃትና በመንቀጥቀጥ ነበርኩ ይላል። አዎ፣ ወደ እናንተ ስመጣ በፍርሃትና በመንቀጥቀጥ ነበርኩ። እና የመጽሐፍ ቅዱስ ጸሐፊዎች ሲገምቱ በአቴንስ እያለ ሐዋርያው ጳውሎስ ስለ ቆሮንቶስ ሰምቷል ጥቂት ነገር። ቆሮንቶስ ምን አይነት ከተማ እንደሆነች፣ ምን አይነት የዝሙት spirit የሚሰራባት፣ adulterous spirit የሚሰራባት ከተማ እንደነበረች ሰምቷል። እግዚአብሔር ይምታው። በኋላ ላይ መቼም ከመሄድ አያቆምም። እሱ ምንም ነገር ቢሰማ ከአቴና ወደ ቆሮንቶስ ይመጣል ማለት ነው። ይሄ የሚሆነው በ51 ዓመተ ምህረት ነው። በ51 ዓመተ ምህረት ምናልባት ሲጠረጠር ሐዋርያው ጳውሎስ ወደ ቆሮንቶስ የገባው በጸደይ ወይም በ spring ወር አካባቢ ነው የሚል ግምት አላቸው። ሐዋርያው ጳውሎስ ወደ ቆሮንቶስ ሲገባ ለመጀመሪያ ጊዜ ያገኘው አቂላንና ጵርስቅላን ነው። አቂላና ጵርስቅላ ይኖሩ የነበሩት ሮም ነው። ሮም Italy ነበር የሚኖሩት። አውግስጦስ ቄሳር በ66 ዓመተ ምህረት አንድ ትእዛዝ አወጣ። ሮማን አይሁዶች ከሮም ይውጡ የሚል፣ አይሁዶች ከሮም ይውጡ የሚል ትእዛዝ ሲያወጣ አቂላና ጵርስቅላ ወዴት መጡ? ወደ ቆሮንቶስ መጡ። በቆሮንቶስ ድንኳን እየሰፉ ተቀመጡ። ሐዋርያው ጳውሎስ ወደ ቆሮንቶስ ሲገባ ምኩራብ እየፈለገ በነበረበት ጊዜ ከአቂላና ከጵርስቅላ ጋር ተገናኘ። እነዚህ ሰዎች ክርስቲያን ይሁኑ አይሁኑ መጽሐፉ ምንም የሚናገረው ነገር የለም። ግን ከሐዋርያው ጳውሎስ ጋር ተቀመጡ። ከዛ ሐዋርያው ጳውሎስ ምኩራብ ፈልጎ ሄደ። ምኩራብ እያስተማረ እያለ ከምኩራብ አይሁዶች ምን አደረጉት? አስወጡት። ከምኩራብ ሲያስወጡት ኢዮስጦስ የሚባል፣ በጣም የሚገርማችሁ ከምኩራቡ አጠገብ አንድ ኢዮስጦስ የሚባል እዛ አለ። ከምኩራብ አለቃ በኋላ እንትን በጌታ አምኗል። አጠገብ ነበር። እዛ ቤት ገባና ማስተማር ጀመረ። እግዚአብሔር ብዙ ሰው ሰጠው። እንደውም መጽሐፍ በአንደኛ ቆሮንቶስ ምዕራፍ 18 ላይ እግዚአብሔር ሲናገር እንደዚህ ያለ ሐዋርያ ጳውሎስ ዝም አትበል፣ በዚህ ከተማ ብዙ ሕዝብ አለኝ የማድናቸው፣ ዝም አትበል። ሐዋርያው ጳውሎስ ወንጌልን ሰበከ፣ ብዙዎች በጌታ አመኑ። በዚህ መልኩ የቆሮንቶስ ቤተክርስቲያን እንደተመሰረተች ማየት ይቻላል። 4 ደቂቃ አለኝ። እንዴት ነው የቆሮንቶስን መጽሐፍ ሐዋርያው ጳውሎስ ሊጽፍ የቻለው? ይችን ነገር ልናገር። ሐዋርያው ጳውሎስ በቆሮንቶስ የቆየው ለ18 ወር ነው። ለአንድ ዓመት ከ6 ወር ማለት ነው። ከዚያ ይህንን አገልግሎቱን ሲጨርስ ከአቂላና ከጵርስቅላ ጋር ይነሳና በሶሪያ አድርጎ ወደ ኤፌሶን ይመጣል። ኤፌሶን ለጥቂት ቀን ይቀመጣል። ይህንን ማየት ትችላላችሁ። ሐዋርያ ሥራ ምዕራፍ 18 ከ19 እስከ 22። ኤፌሶን ላይ ለጥቂት ቀን ከተቀመጠ በኋላ ከኤፌሶን ተነስቶ ይሄዳል። ስለት ነበረበትና በክርክርናዎስ ራሱን፣ ይሄን ክርክርናዎስ የሚለው ራሱ ለማለት እንትን ይላል። የሆነ እንደ አይነትሬ እንደ ቦቴ ይከብዳችኋል፣ አፋችሁ ላይ ለማለት ይከብዳል። በክንክርናኦስ ስለት ነበረበትና ራሱን ተላጨ ይላል። ከዚያ በኋላ ሐዋርያው ጳውሎስ በቂሳሪያ፣ በአንጾኪያ፣ በገላትያ፣ በፍርጊያ ያሉትን ቅዱሳን እያበረታታ መንፈሳዊ ጤንነታቸውን በ dipstick check እያደረገ እንዴት ናችሁ እያለ፣ ክብር ለኢየሱስ ይሁን። ይህንን ሁሉ ካደረገ በኋላ ተመልሶ ወዴት ይመጣል? ወደ ኤፌሶን ይመጣል። Well፣ በዚህ መሃል አጵሎስ የሚባል አንድ ሰው አቂላና ጵርስቅላ ሲያስተምር ያዩታል። ገና የዮሐንስን ጥምቀት ብቻ አውቆ በመንፈስ ተቃጥሎ ስለ ኢየሱስ ሲናገር ያዩታል። Okay ብለው ሳብ አድርገው ያመጡና ቤታቸው በተማሩት ትምህርት ጥቅጥቅ ያደረጉና ስለ ኢየሱስ ያስተምሩትና ከዛ ወዴት ይልኩታል? ወደ ቆሮንጦስ ይልኩታል። ስለዚህ most probably በቆሮንጦስ የነበረችውን ቤተ ክርስቲያን ይመራ የነበረው አጵሎስ ነው ተብሎ ይገመታል። በግምት ውሰዱት። ምንም የሚያሳየው ነገር የለም። Anyway፣ ሐዋርያው ጳውሎስ ወደ ኤፌሶን ይመጣና በኤፌሶን ለስንት ጊዜ ይቀመጣል? ለ3 ዓመት ወይ ለ3 ዓመት ተኩል የሚል ግምት አለ። በዚህ መሃል እንግዲህ ሐዋርያው ጳውሎስ አንዳንድ ጭምጭምታዎች፣ አንዳንድ ሪፖርቶች ደረሱት። ከየት? ከቆሮንቶስ። በሁለት መልኩ ሐዋርያው ጳውሎስ ሪፖርት ሰማ። አንደኛ ከቆሎኤ ቤተሰቦች ወሬ ምን አደረገ? ደረሰው። ምን የሚል ወሬ ደረሰው? የቆሮንቶስ ቤተ ክርስቲያን መከፋፈል ጀምራለች። ዝሙት ገብቷል። እርስ በእርሳቸው መካሰስ ጀምረዋል። ለጣዖት የተሰዋ መብላት ጀምረዋል። የትዳርና የጸጋ ስጦታ መዘበራረቅ ይታይባቸዋል የሚል ወሬ ይሰማል ከቆሎኤ ቤተሰብ። ከዚህ ሌላ ደግሞ ከቆሮንቶስ ከራሷ ቤተ ክርስቲያን ደብዳቤ ተጽፎለታል። በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 17 ላይ ይህንን ማየት ትችላላችሁ። የቆሮንቶስን እንቅስቃሴ የሚያሳይ፣ የቆሮንቶስን ቤተ ክርስቲያን ያለችበትን ሁኔታ የሚያሳይ ደብዳቤ ጽፈውለታል። ትዝ ይላችኋል። እናንተ ስለጠየቃችሁኝ ጥያቄ ብሎ ሐዋርያው ጳውሎስ የሚያነሳው ሐሳብ እነሱም በጥያቄ ደብዳቤ ልከው ጠይቀውታል። በእነዚህ በሁለት መልኩ ሐዋርያው ጳውሎስ የቆሮንቶስን ደብዳቤ ለቆሮንቶስ ቤተ ክርስቲያን ጽፏል። ምናልባት ሲገመት ይሄ አንደኛ የቆሮንቶስ መጽሐፍ የተጻፈው በ55 ዓመተ ምህረት እንደሆነ ይገመታል። ጌታ ይባርከኝ። እሺ፣ በሰዓት ጨርሻለሁ። እንደ ምንድን ነው፣ እንደ ድሃ ቀብር ቶሎ ቶሎ ነው ብር እያልኩ በወፍ በረር ለመጨረስ የሞከርኩት። ትምህርቱን ስንማር እንደገና ወደ background፣ አንዳንድ ጊዜ ወደ background ኡ እየሄድን አንዳንድ የምናነሳቸው ሀሳቦች ይኖራሉ። እያያያዝን እንማራለን። ከዚህ በተጨማሪ background ኡን በደንብ ጽፌ በ handout አመጣላችኋለሁ። እሱን ታዩታላችሁ። ጌታ ይባርከናል። አሁን ልክ ከ10 ሆኗል። ለጥያቄም ለምንም ጊዜ የለኝም። እግዚአብሔር ይመስገን። እንጸልይና እንጨርሳለን።